ካብሩክ።
አቤት ወንድሜ ናዚም።
ካራማን ገንዘቡን ከጌዲዝ ከተቀበለ በኋላ እንድናጠፋው ነግረን ነበር አይደል?
አዎ ተብሏል። እና ታዲያ ምንድን ነው ያደረገው?
እኛ ማድረግ አያስፈልገንም ነበር። ጌዲዝ አድርጎታል።
ምን?
ስማኝ፣ እንዳትሞት እሺ።
መኪና ውስጥ ገብቶ እየሄደ ነው። አዎ አዎ።
ቶ ወደ ፈለገበት ሂድ። ጌዲዝ እንደ ይፍቀድለት። ይህ ቶ ለካራማን ዶክተር ላኩለት። መንገድ ጀምሬያለሁ። መጣሁ።
ተኝታለች፣ ተኝታለች። ደውይለት፣ ደውይለት፣ አሁኑኑ ደውይለት።
ናሬ።
ሳንጃር፣ የት ነው ያለኸው? ድምፅህ ትክክል አይደለም።
መነግጄ በር ላይ ነኝ።
ምንድን ነው ህፃኑ የሆነው ነገር አለ?
አዎ አለ። ምን እንደተፈጠረ አላውቅም። የሆነ ነገር ሲፈጠር እየሳኩ እንደነበር ራሱ አላውቅም። መልአክ ሲሄድ ምን እንደማደርግም ራሱ አላውቅም።
እሺ እሺ። እንግዲያውስ ሜሌክን ወደ ትልቁ ቤት ልውሰዳትና አንተ ጋር ልምጣ አይደል?
አይ እዚህ አትምጪ። ኤልቫንን ወደ ትልቁ ቤት ውሰጃት። ከዛ ግን ወደ እንጨት ቤቱ ሄዱ። ልጄንም ያዣት። እኔም ወደ እናንተ እመጣለሁ። ልጄ እኔን አባዬ እንድትለኝ ይፈልጋል።
ምንድን ነው የተፈጠረው? ምን ተፈጥሮ ነው ናሬ?
ቆይ እዚህ ጋር ጠብቁ።
በይ ጉልሴ፣ በይ ወደዚህ ነይ፣ ይዘሹ ነይ፣ አስገቢው። እነዚህን ቶሎ አውጫቸው እ ጎበዝ የኔ ኤሼ። ጉልሴ፣ አንቺ ደግሞ ነይና የሳንጃርን ኮት ከዚህ ውሰጁ፣ እዛኛው ክፍል ውሰጁ። እሺ
እሺ።
እሺ እህቴ።
በስተመጨረሻ ያንን ቆሻሻ ልጅሽን አስወገድሽው። ጥሩ ነው ያደረግሽው፣ ጥሩ ነው።
ኦ እህቴ፣ ኦ የሆነ ሰው ማስወገድ ቢኖርብኝ ኖሮ ልጄ የምልከው ይመስልሻል?
ማንን ታደርጊያለሽ?
ማንንም እህቴ፣ ተይው፣ አታንሺው። ስሚኝ፣ እዚህ ቦታ የሜሊክን ክፍል ነው የማዘጋጀው። ከገዛ ክፍሏ እንዳትወጣ ነው።
በዚህ ነገር እልህ ይዞሻል።
ሌላው ደግሞ ለኤልቫን ቆንጆ ክፍል አዘጋጅችላታለሁ። እሷም ቦታዋን ማወቅ አለባት።
ተይ እንጂ። እና ድጋሚ በራስሽ እየጨፈርሽ ነው ማለት ነው። ይህንን ምንም ማመን አቅቶኛል። አንቺ ልጅ የምትለውን እየሰማሽ ነው። እኔ ማንኪያን ይዤ ልጨፍር ነው። በደንብ አድርጌ ልጨፍር ነው። ሀሊሴ ነይ ነይ፣ ማን ያስብልሻል? ነይ ነይ።
እህቴ
ነይ ነይ፣ ሀሊሴ ሀሊሴ ነይ ነይ።
እህቴ
ማን ያስብልሻል? ሀሊሴን ነይ ነይ፣ ሀሊሴ ነይ ነይ፣ ሀሊሴ ማን ያስብልሻል?
ሂጂ።
ሀሊሴ ሀሊሴ ማን ያስብልሻል?
እህቴ።
ነይ ነይ፣ ሀሊሴ ነይ ነይ፣ ሀሊሴ ሀሊሴ ማን ያስብልሻል?
እህቴ። እህቴ።
ነይ ነይ።
እህቴ እህቴ ትሰሚኛለሽ? ንገሪ፣ ምን ማለት ነው? እኔ የኤፌ ልጅ ነኝ።
እንዳወራ አታድርጊኝ፣ ትጎጃለሽ።
ብጎዳ የምትጨነቂ ነው የምትመስዪው። በይ ስትይ የነበረውን ግልጽ አድርጊው።
እንግዲያውስ እሺ፣ የፈለግሽው ራስሽ ነሽ። በደንብ ይኝ። የቱንም ያህል ለፍተሽ ክፍሉን ብታስውቢው ወይ ደግሞ ቤተ መንግስት ብታደርጊው ናሬ እንደሆነ አትጨነቅም። በፈለገችበት ጊዜ መታ ልጇን ይዛ መሄድ ትችላለች።
መውሰድ አትችልም።
መውሰድ አትችልም ግምት ነው። ለኤልቫን ክፍል እያዘጋጀሽላት ነው። ግን እሷም ቢሆን አትጨነቅም። የአህያን ከመፍታት ወደ ኋላ አትልም።
ቆይ በዚህ ደስ እያለሽ ነው እህቴ?
ባይሆን እሱን ከፈታችሁ በኋላ ሙሉ በሙሉ እደሰታለሁ።
ከልጆቼ ምንድን ነው የምትፈልጊው?
እንደውም አንቺ ከሙሽሮቹ ምንድን ነው የምትፈልጊው? አንደኛዋ ታሪክ ሆና ህይወቷ ተበላሸ። ሌላኛዋ እዚህ ቤት ውስጥ በሰበሰች፣ ቀንዱን ላብቅላለች። ይኸውልሽ አንቺ የምትጨነቂው ስለ ልጆችሽ ብቻ ነው። አይ አይሆንም ሙሽሪት። ስሚ፣ የእኔ ስም ፈሪዴ ከሆነ እዚህ ሴቶችን እንድትረብሻቸው አልፈቅድልሽም።
የምርሽን ነው? ከቻልሽ እንግዲህ እናያለን።
እናያለና።
ጉልሴ፣ ስለ እኔ አትጨነቁም?
በሩ።
ትንከባከቡኛላችሁ፣ እኔን ትንከባከቡኛላችሁ።
አቤት ወንድሜ።
ነይ ወደዚህ ነይ። እነዚህ ሁለቱ የመጡት ናሬን ለማየት ነው። በጣም አስፈላጊ ነው ብለዋል። ቤቷ ሄደው ነበር ግን አልነበረች። ወደዚህ መጥተዋል። ፈትሻችኋለሁ። ምንም ነገር አልያዙ።
እሺ ወንድሜ። ከወይዘሮ ናሬ ምንድን ነው የምትፈልገው? ኔጅዴት፣
ለጋብቻ ልጠይቅሽ እፈልጋለሁ የኔ ብስኩት። ግን
ምናልባት አንድ ቀን እንደሚሆን ተስፋ አደርጋለሁ። ነጁ
እመቤት፣ እዚህ የመጣሽው ለመታረቅ ነው? በሉ ከዚህ ሂዱ፣ ቶሎ ሂዱ፣ በፍጥነት ከዚህ ሂዱ፣ ፍጠኑ፣ ሂዱ።
ምንድን ነው የተፈጠረው? ነፍሰ ጡር ነሽ?
ልለምንሽ እባክሽ እርጂኝ። ከአንቺ ውጭ ሌላ እንዲረዳኝ የምጠይቀው ሰው የለም። ነጅዴት ባይነግረኝ ኖሮ እዚህ ለመምጣት ራሱ ድፍረቱ አይኖረኝም ነበር። ምን እንደማደርግ አላውቅም ነበር።
ጄላን፣ ይኸውልሽ ምንም ትዕግስት የሚባል ነገር የለኝም። እዚህ የተፈጠረውን ነገር ልትነግሪኝ ትቻለሽ?
ሜኔክቼ ከወራቶች በፊት ነበር ማለቴ ልጇ የወረደባት።
ሲወለድ ልጄ ለእናንተ ልትሰጥ ነበር።
ምን?
አይሆንም።
እምልልሻለሁ፣ የኔ ሀሳብ አልነበረም። ሌላ አማራጭ ስላልነበረኝ ነው ዝም ያልኩት። ሜኒክጂና አኪን ናቸው እንደዚህ እንዳደርግ ያስገደዱኝ።
አኪን ያልሽው?
አዎ፣ ሁሉንም ነገር አቅዶት ነው። ከመሞቱ በፊት አኪን ሳራን አዘጋጅቷት ነበር።
ሳሃራ ከዚህ ጋር ምን ያገናኛታል?
የጠየቀው እሱ ነው እና ወንድሟን እምቢ አላለችው።
ሳሃራ የአኪን እህት ናት።
ወንድማማቾች በነበርን ጊዜ ለድል ተቃርበን ነበር። አሁን ደግሞ ወደ ሞት። አባት እንዳልሆንክ ስታውቅ ነፍሰ ገዳይ ሆነ ሊሆን ይችላል፣ አውቃለሁ። ካራማን በእኔ ቦታ እየሞተ እኔ ግን እዚህ ቁጭ ብያለሁ። የሚገርም ነገር ነው አይደል? አንተ ነፍሰ ገዳይ መሆን ነው። በዛ ላይ ጠቁሜብሃለሁ። እስር ቤት ውስጥ እንድትገባ ለማድረግ ሞክሬያለሁ። ግን አንተን ከምንም በላይ የጎዳ ያልተፈጠረውን ልጅህን በማጣት ነው። ባውቅ ኖሮ ይህንን ነገር አቅድበት ነበር። ግን እንደዛ ያለ ነገር ወደ ጭንቅላቴ አልመጣም።
የበፊት ሚስቴና ፍቅረኛ ናቸው ይህ ሐሳብ የመጣላቸው። ባይገርምህ በጥርጣሬ ሲኦል ውስጥ የሞተን ሰው ማሳመን ችለዋል። ወይ ማመን ፈልጌም ይሆናል።
ወይም ደግሞ ሴቶች በፍቅርና በቀላል ምክንያት ጨካኞች ይሆናሉ። ከእነሱ ጋር ሲነጻጸር እኛ የሠራነው የአሸዋ ቤተ መንግስት ነበር። ፍቅረኛዬ ትሁን አትሁን አላውቅም፣ ግን ደግሞ አይመስለኝም። ሳሃራ የአኪን ታናሽ እህት ናት።
ለምን?
እኔ እንጃ አላውቅም።
ያገኘሁት
የሙዝ ልጣጭ ላይ ረግጣለሁ። በእያንዳንዱ ወጥመድ ውስጥ እወድቃለሁ። በተለይ ደግሞ የተቀመጥኩበት ነገር ላይ።
ማንም የለም እንዴ? ሳንጃር፣ እዚህ ቆልፈህ ልታስቀምጠኝ አትችልም። ባለጌ። ቆይ እዚህ ማንም የለም እንዴ? ክፈቱልኝ። ሰው አለ? ይሰማል? ሳንጃር ለምንድን ነው የቆለፈብህ?
ወደ ኋላ ዙሪ፣ እጅሽን አጠላልፈሽ ያዢ።
የምርህን ነው? ኧረ ሌላስ የምትፈልገው ነገር አለ? እባክህ ዞር በል።
አንዴ በጥንቃቄ ትይኛለሽ። ይኸውልሽ እኔ ሰዎችን አልጎዳም፣ ግን ውጭ ጥበቃዎች አሉ አይደል? ምን ሊያደርጉ እንደሚችሉ አላውቅም። ወይስ ጥበቃዎቹ ጋር ልደውልና ያለውን ነገር ልንገራቸው እንዴ ሳራ? ስለዚህ እንዳልኩሽ ዞሮሽ እጆችሽን ትይዣለሽ።
ሳንጃር ያውቃል። ቢያንስ የምገደልበትን ምክንያት ንገሩኝ። ያሳዝናል። ወደ ሞቴ የምትወስዱኝ ትመስላላችሁ። ሳንጃር ጋር ነው የሚሄደው። መልስልኝ እንጂ ወዴት ነው የሚወስዱኝ? መልስልኝ እንጂ ንገረኝ።
ፍቅረኛ ያለችበትን ቦታ ለማወቅ የጓጓ ይመስለኛል። ማወቅ ትፈልጋለህ ብዬ አስቤ ነው።
ኤፌ፣ የአኪንን እህት ወደ አልካን ቦታ እያመጧት ነው። ለካራማን ዶክተር ልኬለታለሁ እና ጌዲዛ ጋር ነፍሰ ገዳይ ከመሆን ድኗል። ድንገት ከነቃ ብለን ዶክተሮች አብሮት አሉ። ልጅ እና ሴትዮዋን ደግሞ ወደ የወራ ተክሉ ይልኪያቸዋል። ልክ ወደ አንተ እንዲመጡ ስትፈልግ ወደ አንተ እንልካቸዋለን። ሌላ የምትፈልገው ነገር አለ እንዴ?
አይ የለም ካብሩ። ናሬ ደህና ናት?
አዎ ደህና ናት፣ ደህና ናት። ጥሩ ስሜት ሲሰማት ወደዛ ወጣ ያለው እንጨት ቤት ትሄዳለች። ድንገት አሊሴ ኤፌ ሌላ የልብ ድካም እንዳይዛት ብዬ ለኤልቫን ምንም ነገር እንዳትነግራት ነግሬያታለሁ። እሷም እሺ ብላለች።
አመሰግናለሁ።
በለው አንተ እዚህ ሀዘን ላይ የሆነ ሰዎች ሁሉንም ነገር ያስተካክላሉ አይደል? ኤፌ ማለት እንደዚህ ነው። እና ሁሉም ላይ እንዲተኩሱ ታደርጋለህ?
ጌታ መሆን በመስጠት ነው። ኤፌ መሆን ግን በመተኮስ ነው።
አደል እንዴ ጌዲዛ? ግን
ስሚ፣ ኔጅዴትና ጀይላን አብረው ተያይዘው ነው የጠፉት። ቆይ ምንድን ነው ያደረጉት? ልጄ ነግረውት ይሆናል። ሳንጃሬፌ እንደዚህ የሚያደርገው እኛን ለማሳበድ መሆን አለበት። እንደ ሞት መልአክ በር ላይ ቆሟል። እርግጠኛ ነኝ ሆን ብሎ ነው። አምላኬ ሆይ።
ልጅሽን ጥሪያት።
ሳንጃር፣ እኔን ምን ልታደርገኝ ነው?
ምንም አላረግሽም። በአግባቡ ሊቀበር ስላልቻለው ልጄ በጣም አዝናለሁ። ከዛ ሰዓትሽን አቆመዋለሁ። እንድታውቂው የፈለግኩት በደንብ እንዳትተኝ ነው።
ሳንጃር፣ ሳሃራ እንዳትጫናት እባክህ።
ለምን? ከእሷን ፍቅር ይዘዋል?
አይ፣ በዚህ ሁሉ ማጣት ውስጥ የጠፋችው እሷ ብቻ ናት። እሺ፣ አዎ፣ ወንድሟ አኪን ነው። የሰይጣን እህት ናት። አባቷ እናቷን መንገድ ላይ ጥሏል። እናቷ ራሷን አጥፍታለች። አንተም ወንድሟን ገለኸዋል። የትኛውም ተራ ሰው ቢሆን ያብዳል። ብቻዋን ጨለማ ውስጥ መሆን በጣም ትፈራለች። የትም ቢሆን ቆልፋ አታስቀምጣት። ከዚህ ሁሉ የሚበልጥ ትልቅ ችግር አለብን። እሱም ካራማን ነው። ማድረግ የፈለገውን ሁሉ እያደረገ ነው። አስቸጋሪ ሆኗል። እርስ በእርስ ከመጣላት ከእርሱ ጋር ያለው ነገር መጨረስ አለብን።
ናሬና ኤልቫንን ሳራ መርዛቸው ነበር። እውነታው ምን ነበር? ሳራ ናት ያደረገችው።
ናሬን አኪን ያለበትን ቦታ እንድትናገር ለማድረግ ብላን ያደረገችው። እኔም ብሆን በጣም ተናድጃለሁ። ቢሆንም ግን የማይጎዳ መድኃኒት ነው የሰጠቻት።
አስክሬኑ ያለበትን ቦታ ታውቃለች?
አዎ ታውቃለች። ግን ካራማን አስቁሟት ነው። እሱ ደግሞ እኔ የማላውቀው ነገር አግኝቶባት አጥሯታልና በእሱ ወጥመድ ውስጥ ተይዛለች። ሳራን ተዋትና ወደ መጣችበት ትሂድ። በቃ ካራማን ላይ ትኩረት እናድርግ። እሱ አልሞተም። ይኸውልህ እኛን ለመቅበር የሞት መልአክ ሆኗል።
ከማንም በላይ ማንን እንደማመን ታውቃለህ ጌዲዛጋ፣ የሞት መልአክን። ቢያንስ ሐሳቡና አቅጣጫው ግልጽ ነው። ንገረኝ።
አቤት ኤፌ።
ሳራን ወደ ማከማቻው ቦታ ወሰዳችኋት?
አዎ ኤፌ፣ እዛ አስቀምጠናት።
በጣም ምንም መስኮት የለውም አይደል? መብራቱንም አጥፉት። በሩን በደንብ አድርጋችሁ ቆልፉ። ለተወሰኑ ምሽቶች እዛ ብቻዋን ታሳልፍ።
አታድርገው ሳዲ።
ያቺ የአኪንን እብድ እህት ከልጄ እናት ጋር ቤት ውስጥ አስቀምጣ ማንኛውም ሰው ቢሆን ያብድ ነበር።
እህቴ ናሬ እንዴት ናት? የት ነው ያለችው?
ደህና ናት ጉልስዬ፣ ደህና ናት። ከመሌክ ጋር ወደዛ ጎጆ ቤት ሄደዋል። እዚህስ እንዴት ናችሁ? ሁሉ ነገር ሰላም ነው? ለማንም አልተናገርሽም አይደል?
አይ በጭራሽ ለማንም አልተናገርኩም። በዛ ላይ ደግሞ እህቴ እናቴ አሊሴ ልቤን አመመኝ ብላ አልጋ ላይ ተኝታለች።
እንዴ እማዬ፣ በድንገት ምን ሆነሽ ነው? ፈጣሪ ማርሽ።
በድንገት ሂና አዘጋጀው። ናሬ ቀለበቷን አወለቀች። አንቺ አልፋታም ብለሽ ግን ደግሞ ወደዚህ ወደ ትልቁ ቤት አልመጣሽም። ልጆቼ እንደሆነ በጭራሽ ለእናታቸውም አያስቡ። እንደውም አሁን ላይ ኤልቫን ልቤ መስራቱ ይገርማል።
ይሄን ሁላ ነገር ከተናገርሽ በኋላ በጣም መጥፎ ስሜት ተሰምቶኛል። ምን ማለት እችላለሁ? መርቂ።
መርቅ ያለው ግን በአንድ ነገር እንስማማ። አንቺ ወደ ናሬ ቤት አትሂጂ። ለአንቺና ለልጄ የሜኔክሽን ክፍል አዘጋጃለሁ። ከአሁን በኋላ እዛ መቆየት ትችላላችሁ።
እንዴት ነው ድጋሚ ያሳመንሽኝ እኮ። ይቺ ሴት የፈለገችበትን ቦታ ስጣት።
ክፍሉን ያመቻቸሽው ለእኛ ብለሽ ነው?
አልቆይም ብለሽ የምትይ ከሆነ ምርጫው ያንቺ ነው። ሳንጃር ሲመጣ ሁለት ሙሽሮች ቢኖሩኝም የሚንከባከበኝን ይቀጥርልኛል።
ሙሽሮቹ መቸገር የለባቸውም። ጉልስዬና ኤሼ ባይኖሩ እኔ ራሴ እንከባከብሻለሁ። ኤልቫን እንኪ እስኪ ለዚህ ሰው ስጫት፣ ልቡ ያለውን ቆሻሻ እንዲያወጣላት።
ቆይ ስላልሞተች መርዝ እናድርግባት ብለሽ ነው?
መርዝ መርዝ ላይ የማይሰራ መስሎኝ ነበር። አይጎዳሽም፣ ዝም ብለሽ ጠጪ። ይኸውልሽ ብልጥ ከሆንሽ ፍቺ በማድረግ ከዚህ ትልቅ ቤት ራስሽን አድኚ።
አምላኬ ሆይ በይ ስጪኝ ልጄ። ኤልቫን ይሄንን ውሰጂው። አመሰግናለሁ።
ስሚኝ፣ አረፍ በይ እሺ። ውይ እህቴ እሺ፣ እናቴን እንዳያፍናት መስኮቶቹን ክፈቻቸው። ተዘግቶ ከቆየ ሙቀቱን አንችለውም። በጣም ኃይለኛ ነው።
እሺ ከፍቷለሁ።
እይ አክስቴ፣
ምንድን ነው?
አንቺ ብልጥ ከሆንሽ ፍች እንዳደርግና ራስሽን ከዚህ ትልቅ ቤት አድኝ ያላልሽኝም ነበር? ግን እንዴት ነው የማድነው? አፈሩ እንድበላ ፈልገሽ ነው ወይስ ድንጋዩ እንድግጠው? የማዳኛ ሚስጥርሽን እንድትነግርኝና ለምጄ ስራ እንድጀምር ጠየቅኩሽ። ግን አንቺ ምን አልሽኝ? ሙያዬን አልሸጥም፣ በጭራሽ ነው ማላሳይሽ አልሽኝ። ወይ ምን እንደሆነ ነው የምትፈልጊው? ሜዳ ላይ እንድቀር ነው የምትፈልጊው? አክስቴ
ብነግርሽ ይህንን ውሻ ትፈችዋለሽ? ንገሪኝ።
ከነገርሽኝ በኋላ አስብበታለሁ።
እኔ ደግሞ ምነግርሽ ከፈታሹ ነው።
ግን እኮ እኔ ከፈታሁት የአህያ ዱዱን ወደ ትልቁ ቤት ይዟት ይገባል። እሷ ሙሽራ አድርገሽ ማስቀመጥ የምትፈልጊ ከሆነ አላውቅም።
ቆይ በአንቺ ቤት እያስፈራራሽኝ ነው?
ማለቴ ይህን ማስፈራራት ብለን ነው የምንጠራው ወይ ፍች አድርጌ በየመንገዱ ስራ ለምናለሁ።
ወይ የአህያ ዱዱን አግኝቶ ወደዚህ ይዞት ይመጣል። አንቺ ደግሞ የሰርጋቸውን ስጦታ ትሰጫቸዋለሽ።
ምን አይነት ስጦታ እንደምሰጣት ታያለሽ።
ወይም ደግሞ እኔ እሱን ሳልፈታ እዚሁ ቤት እቀመጥና የእነዚህን አቀማመም መንገዶችን ተምሬ ቆንጆ ዘይት፣ ክሬም እየቀመምን እንሸጣለን። በጣም ስኬታማ የስራ ሰዎች እንሆናለን። ምርጫው ያንቺ ነው አክስቴ። ምን ይመስልሻል? የወደፊት ህይወቴ በእጅሽ ላይ ነው ያለው።
እዛ ጋር ትገተሪ፣ ተቀመጪ። ይሄ የከዋክብት አበባ ሲሆን ዘይትነት አለው። ለቆዳ ጥሩ ነው። ሸካራዎችን ያስተካክላል። ይሄ የላቫን ዘይት ነው። የከዋክብት አበባንና የላቫንደርን ተዋህዶ ደግሞ ብዙ ነገር ይፈውሳል። ትንሽ ጥር ነገር ብትጨምሪበት ደግሞ የበለጠ ጥሩ ይሆናል።
እሺ፣ እነዚህን ዘይቶች እንዴት ብለን ነው የምንሰራቸው?
በጣም ብዙ መንገዶች አሉ የኔ ልጅ። እንደ ወይራ ዘይት በገንዘብ ሊጫኑ ይችላሉ። እነሱም መንቀል ግን ይቻላል። እስከሚዋሃድ መጠበቅ ይቻላል። ብታውቂው ከዛ በኋላ በጣም ቀላል ነው። ማዕድ ቤት ውስጥ ይዘጋጃል።
አክስቴ።
ምንድን ነው የተፈጠረው?
ሙሽራሽ ስራ እያገኘች ነው አሊሴ። የዘይት ቅባቶችን፣ ክሬሞችን ልትሸጥ አስባለች አሊሴ። ከፌሪዴ ጋር ሊሸጡ ነው።
እንዴት ነው ወደዳችሁት?
አዎ ጥሩ ነው፣ ቆንጆ ነው።
ከዚህ ተመሳሳይ ጋር ስታነጻጽሪ ዋጋው በጣም ጥሩ ነው።
ሴቷ ከወደደችው እንከራየዋለን። እስኪ ስትመለስ ምን እንደምትል
እሺ አክስቴ።
እንደ ሙሽራ ሆነሽ እዚህ ቤት መምጣቱን እርሺው። ኤልቫን እዚህ ለመኖር እያሰበች ነው። በዛ ላይ ከፌሪዴ ኤፌ ጋር ሆና ዘይትና ቅባቶችን እያመረተች ልትሰራ ነው ያቀደችው። እና አክስት አሊሴ ኤልቫንን እዚህ ካስቀመጠቻት በኋላ ያያ መምጣቱ አይቀርም ብላ አስባለች። ያለው ሁኔታ ይሄ ነው።
እንግዲያውስ እንደሱ ነው። እሺ አክስቴ፣ በቃ ስልኩን ልዘጋው ነው።
ዱዱ የኔ ውድ ውሉን እንፈርም። ጥሩ ነው አይደል?
አዎ ጥሩ ነው። በጣም ወድጄዋለሁ። ግን የኛው ቅድም ያየነው የተሻለ ይመስለኛል።
ግን እሱ ክራይ እኮ አይደለም ሽያጭ ነው።
ለሽያጭ ቀርቧል እያለ ነው። አይከራይም።
እኛ መግዛት እንችላለን።
እባክህን አንድ ጊዜ ለብቻችን እንድንሆን ልትፈቅድልን ትችላለህ ወንድሜ?
እሺ ይቻላል ወንድሜ።
ውዴ ተነጋግረናል እኮ ለተወሰኑ ወራቶች ቤት ብንከራይ ብለን አልነበር ያልነው?
አዎ ብለናል። በደንብ አውርተናል። እስከምታገባኝ ድረስ ያልከው አንተ ነህ። በዛ ላይ ኤልቫን መቼ እንደምትፈታ አናውቅም። ምናልባት ይቅርታ አድርጋለህ ወደ እሷ ልትመለስ ትችላለህ ያህያ። ያኔ ደግሞ የኔ ስም ነው የሚጠፋው።
ስሚኝ ማሪ፣ ስለዚህ ጉዳይ ትላንት ማታ አላወራንም እንዴ? ስሚ ኤልቫን ይቅርታ ብታደርግልኝ ባታደርግልኝ ምን ለውጥ አለው? ደግሞ ከአሁን በኋላ ደግሞ መንገዴ ካንቺ ጋር ነው ውዴ።
ምንም አታስቢ።
እንግዲያውስ አረጋግጥልኝ፣ ወይ ይሄንን ቤት ግዛልኝ ወይም ደግሞ ወደ ትልቁ ቤት ይዘኝ ሂድ።
በድጋሚ ልፈዝነው ውዴ፣ ውዴ፣ ይሄ ፈገግታሽ እኮ ልቤን አቅልጦ ብዙ ያሳምነኛል። ሄሎ፣
እኔ ይሄን ቤተሰብ ለማዳን እየሞከርኩ ነው። ቆይ ውጪ ምን ትሰራለህ?
ምንድን ነው እማዬ? ንገሪ።
በጣም አሞኛል። ልቤን በድጋሚ አሞኛል። ልጄ በጣም አሞኛል።
ምን ልብሽን አመመሽ እማዬ? ደህና ነሽ? ዶክተር ይዤልሽ ልምጣ?
ጥሩ ስሜት እየተሰማኝ አይደለም ልጄ። ቶሎ ዶክተርም ቢሆን ይዘህልኝና።
እሺ፣ እሺ፣ ብቻ አንቺ ተረጋጊ። መደናገጥ አያስፈልግም። ዶክተር ይዤ ማታ እመጣለሁ። እሺ፣ በይ እንገናኛለን።
ያህያ፣
እናቴ ልቧን አሟት ነው።
በጣም አዝናለሁ የኔ ውድ።
አመሰግናለሁ፣ አመሰግናለሁ። እሺ እንግዲያውስ አሁን ቤቱን ልግዛልሽ። በጣም ጥሩ ይሆናል። እሺ በቃ በቃ ሂጄ ላናግረው። አቶ ኦማር።
አቤት።